ዓለም በጉጉት ሲጠብቀው የነበረው ፈረንሳይ ፓሪስ ለዓመታት ስትደግሰው የኖረችው ውድድር እነሆ ዛሬ ከሰዓት ይጀመራል። እጅግ በርካታ አዳዲስ ዜናዎች እየተሰሙ ነው። ስለ 33ኛው የፓሪስ ኦሎምፒክ የኢትዮጵያ ብሔራዊ ቡድን ወደ ፓሪስ አቅንቷል። አዳዲስ ዜናዎች ተሰምተዋል። ዛሬ 10 ሺን ጨምሮ እጅግ ወሳኝ የተባሉ ውድድሮች ይካሄዳሉ። እስኪ ከሁሉም በፊት ድል ለኢትዮጵያ፣ መልካም እድል ለአትሌቶቻችን እያላችሁ መልካም ምኞታችሁንና ድጋፋችሁን ግለጹላቸው። እኛ እንደ ወትሮው ለየት ያሉ የትም ያልተሰሙ መረጃዎችን ይዘንላችሁ መጥተናል። የጉዳፍ ጸጋይ ባለቤት አምርሮ ተቃውሞውን ገልጿል። የጉዳፍ ባለቤትና አሰልጣኟ ህልፍ ይዶጎ ለመሆኑ ምን እያለ ነው? በዝርዝር እናጋራችኋለን። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ልትሳተፍበት ከነበረው ውድድር ከፓሪስ ተሰርዛለች። አሳዛኙ ሁኔታን በተመለከተ መረጃዎችን እንነግራችኋለን። ስለ ፓሪስ ኦሎምፒክ ስለ 33ኛ ውድድር 33 አጫጭር መረጃዎችን በዝርዝር እንነግራችኋለን። ስለ ፓሪስ እየወጡ ያሉት ሌሎች መረጃዎችም ለእናንተ ያዝናቸው ጉዳዮች ናቸው። በስፋት እንሄድበታለን። የፓሪስ ኦሎምፒክ ብቻ ብለንም እሱን አንተውም። የውጭ አጫጭር መረጃዎችንም አካተንላችኋል። የት ጨዋታውን መመልከት እንደምትችሉ፣ ሩጫውን፣ የዛሬ ውድድር ስንት ሰዓት ላይ እንደሆነ በዝርዝር እንነግራችኋለን። እንደተለመደው ለጥቂት ደቂቃዎች አብራችሁን እንድትቆዩ እየጋበዝን መነሻችንን የጉዳፍ ጸጋይ ባለቤትና አሰልጣኝ ተቃውሞ ከገለጸበት ጉዳይ እንግለጽ። እንግዲህ ህሉፍ ይደጎ ዛሬ ፌስቡክ ገጹ ላይ አንድ ተቃውሞ አቅርቧል። ከዓመት በፊት ባለ ሁለት medalist በአንድ ዓለም ሻምፒዮን በ5000 ወርቅ በ1500 ብር ያጠለቀች ጀግና ጉዳፍ ጸጋይ ሲል ጀምሯል። ህሉፍ ይደጎ በኦሎምፒክ ዛሬም እንደ ትናንትና የሀገሯን ስም ከፍ ለማድረግ በሶስት ርቀት የመወዳደር ብቃት አቅም ቢኖራትም በአንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች በሁለት ብቻ እንድትወዳደር ጫና አሳድረውባታል ሲል ተቃውሞን አሰምተዋል። በዚህ መሰረት ጉዳፍ 10,000 ሜትር እንደማትወዳደር ተረጋግጧል። በዚህም በ1500 ሜትርና 5000 ሜትር ብቻ ትወዳደራለች። ጉዳይ እንግዲህ ኢትዮጵያውያን አትሌቶች ከፌዴሬሽኑ ጋር ቅሬታ ውስጥ ሲገቡ የጉዳፍ የመጀመሪያዋ አይደለችም። ምክንያቱም ጉዳፍ የተሰረዘችበት ምክንያት የፍሬወይኒ ኃይሉ ጉዳይ ነው። ፍሬወይኒ ኃይሉ እንግዲህ በሶስቱም አልተመዘገበችም ነበር። ነገር ግን ጥሩ ሰዓትም እንደነበራት የሚታወቅ ጉዳይ ነው። በኋላ በተደረገ ክስና ቅሬታ የጉዳፍ ጥያቄ ከ3 ወደ 2 ወርዷል። ህሉፍ ይደጉና ፍሬወይኒ ኃይሉ ግጭት ውስጥ ናቸው የሚሉ መረጃዎች በስፋት ሲዘገቡ እንደነበር ይታወሳል። የሚሆነው ፍሬወይኒ ኃይሉ በህሉፍ ይደጉ ስር የምትሰለጥን አትሌት ነበረች። በኋላ ግን ባለመግባባት ምክንያት አሰልጣኝ ቀይራለች። ይህን ተከትሎ ህሉፍ ይደጉ ወይም ደግሞ የጉዳፍ ባለቤት ፍሬወይኒ ኃይሉ በፓሪስ ከምትሮጥ እኔ ከአሰልጣኝነት ብለቅ ይሻለኛል እስከሚል ድረስ አምርሮ ተቃውሟል የሚሉ አሉባልታዎች ሲወጡ እንደነበረ ይታወቃል። ሁሉ ስፖርት ግን በገለልተኝነት ይህን ጉዳይ መጣራት ባይችልም በርካታ የስፖርት መረጃዎች ግን ሲዘግቡት ነበር። ይህን ተከትሎ እንግዲህ ጉዳፍ ጸጋይ በ10,000 ውድድር እንደማትሳተፍ ተረጋግጧል። ጉዳፍ በኦሎምፒክ ጨዋታዎች በ2020 በቶኪዮ በ5000 ሜትር የነሐስ ሜዳሊያ፣ በ22 በዩጅን በ5000 ሜትር የወርቅ፣ በ23 ቡዳፔስት በ10,000 ሜትር የወርቅ፣ በ22 በዩጅን በ1500 ሜትር የብር፣ በ2019 ዶሃ በ1500 ሜትር የነሐስ ሜዳሊያ ባለቤት ነች። በ World Indoor Championship በ22 ቤልግሬድ የወርቅ፣ በ2024 በግላስኮ የብር፣ በ2016 ፖርትላንድ የነሐስ ሜዳሊያዎች ባለቤት ነች። ኢትዮጵያዊቷ አትሌት ጉዳፍ ጸጋይ ዳይመንድ ሊግ በ2023 በ5000 ሜትር አንደኛ ወጥታለች። በ2014 ደግሞ ማለትም በዩጅን በ1500 ሜትር በ World Junior Championship የብር ሜዳሊያ ባለቤት ነች። አሁን እንግዲህ አትሌት እንደማትሳተፍ ሲገለጽ ባለቤቷ ተቃውሞውን እየገለጸ ነው። በርካታ አትሌቶች እኛ እድል ባጣንበት ሁኔታ አንድ አትሌት ሶስት ውድድሮችን ሊሳተፍ አይገባም የሚል ተቃውሞ ሲያሰሙ፣ አንዳንዶቹ ደግሞ ብቃት ካላት በሁሉ ውድድርስ መሳተፍ ምንድነው ችግሯ ይላሉ። እናንተ እንዴት አያችሁት የጉዳፍን አለመሰለፍ? የባለቤቷ ቅሬታስ ምን ይመስላል? አጋሩን። ሌላኛው የኢትዮጵያ አሳዛኝ መረጃ እንንገራችሁ። ኢትዮጵያ በመጨረሻ ሰዓት በፓሪስ ኦሎምፒክ በቦክስ የመሳተፍ እድል አግኝታ ነበር። በ57 ኪሎ አፍሪካን ይወክል የነበረው ናይጄሪያዊ ጆሹዋ ሞሌ በመጎዳቱ በማጣሪያው ሁለተኛ የወጣው ፍቅረ ማርያም ያደሳ እንዲተካ መወሰኑ ይታወሳል። ፍቅረ ማርያም ግን ሀገር ቤት የለም። በሀገር እንግሊዝ ጥገኝነት ጠይቆ አዲስ ሕይወት ጀምሯል። በዚህ ምክንያት ፓሪስ የመገኘቱ ጉዳይ ጠባብ እንደሆነ ጠቁመናችሁ ነበር። ትናንት አመሻሽ 57 ኪሎ የቦክስ ውድድር የመጀመሪያ ዙር ግጥሚያው መርሃ ግብር ሲወጣ የፍቅረ ማርያም ስም አልተካተተም። እስከ ትናንት ድረስም ስሙ በዝርዝር ውስጥ ነበር። ሮይተርስ እንደዘገበው ፍቅረ ማርያም አስፈላጊውን ሰነድ ባለማሟላቱ ከውድድሩ ተሰርዟል። የኦሎምፒክ ኮሚቴ አመራሮች ከሰሞኑ በሰጡት ጋዜጣዊ መግለጫ ፍቅረ ማርያም ጋር በየቀኑ እንደሚገናኙ፣ ከእንግሊዝ ወደ ፓሪስ በቀጥታ እንደሚሄድና ለውድድሩ ቁሳቁሶች እንደሚላኩለት ማረጋገጣቸው ይታወሳል። በ57 ኪሎ ወንዶች ከነገ ጀምሮ ቦክሶች ይቀርባሉ። አፍሪካ በዚህ ምድብ ሁለት ተወካዮችን አጥታለች። ኢትዮጵያ አሁን በዋናና በአትሌቲክስ ብቻ ነው የምትሳተፈው። መረጃው እንግዲህ በጣም ነው የሚያሳዝነው። ይሄ እንግዲህ ታምሮ አለሙ ነው ይህንን መረጃ ጠቅሶ ያጋራን። እንግዲህ ይሄ የፍቅረ ማርያም ያደሳ በስደት ላይ ነው የሚገኘው። እንግሊዝ ሄዶ ጥገኝነት ጠይቋል። ስለዚህ ጥገኝነቱን ሂደት እያስኬደ asylum ን ደብዳቤውንም ይዟል። ነገር ግን ወደ ፈረንሳይ ሊያስኬድ የሚችል ሰነድ የለውም። የእንግሊዝ መንግስት ገና የነዋሪነት ፍቃድ አልሰጠውም። በዚህ ምክንያት ወደ ፓሪስ አይሄድም። ኢትዮጵያ በአሳዛኝ ሁኔታ በታሪኳ ያገኘችውን ይህንን ወርቃማ አጋጣሚ አጥታለች ማለት ነው። ይህ በጣም በዛሬ ከተሰሙ አሳዛኝ ሊባሉ የሚችሉ ዜናዎች መካከል አንዱ ነው። በፓሪስ ኦሎምፒክ ጨዋታዎች ዛሬ ምሽት በደማቅ ሁኔታ ይጀምራሉ። 10,500 አትሌቶች በሚሳተፉበት በዚህ ውድድር 32 ጨዋታዎች ተካተዋል። 329 ሜዳሊያዎች ለሽልማት ተዘጋጅተዋል። ከዚህ ውድድር መጠናቀቅ ከ17 ቀን በኋላ ደግሞ 4400 አትሌቶች የሚሳተፉበት ፓራኦሎምፒክ ይካሄዳል። 2016 ሀገራት በኦሎምፒክ ጨዋታዎች፣ 184 ሀገራት ደግሞ በፓራኦሎምፒክ ጨዋታዎች ይሳተፋሉ። ፓሪስ ከዚህ ቀደም በአውሮፓውያኑ በ1900 እና በ1924 ኦሎምፒክስን አስተናግዳለች። ይህንም ስታዘጋጅ ከ100 ዓመት በኋላ እንደማለት ነው። የፈረንሳይዋ መዲና ፓሪስ ከለንደን ቀጥሎ ኦሎምፒክ ጨዋታዎችን ሶስት ጊዜ በማስተናገድ በታሪክ ሁለተኛ ሆናለች። ለንደን ከዚህ ቀደም በ1908፣ በ1948 እና በ22 ኦሎምፒክ ማዘጋጀቷ ይታወቃል። ኢትዮጵያውያን በእነዚህ ሁሉ ውድድሮች እንግዲህ በመሳተፍ ታሪክን መስራት ችላለች። ያለፈው ኦሎምፒክ በጃፓኗ ቶኪዮ ከተማ የተካሄደ ሲሆን ውድድሩ በኮቪድ ምክንያት በአንድ ዓመት ዘግይቶ በአውሮፓውያኑ 21 እንደተከናወነ ይታወሳል። ውድድሩ የት ይከናወናል ለሚለው ለኦሎምፒክስ ጨዋታዎች በማዕከላዊ ፓሪስ 15 አዳራሾች የተዘጋጁ ሲሆን ለፓራኦሎምፒክስ ደግሞ በ11 አዳራሾች ይሰናዳሉ ተብሏል። ትሪያትሎን የዋና ውድድርና ፓራትሪያትሎን ዋና ከተማ በሚገኘው ሴን ወንዝ ይካሄዳል። ስታደ ደ ፍራንስ ዋናዎቹ ዋና የአትሌቲክስ ውድድር፣ የእግር ኳስ ጨዋታ እና ደግሞ ስድስት ክልላዊ ስቴዲየሞችን ያስተናግዳሉ። በሜዲትራኒያን ጠረፍ የምትገኘው ማርሴይ የ sailing ውድድር ይከናወንባታል። የደቡብ ፓሲፊክ ላይ የምትገኘው የፈረንሳይ ግዛቷ ታሂቲ surfing የተሰኘውን ውቅያኖስ ላይ የሚካሄድ ስፖርት ለማስተናገድ እየተሰናዳች እንደሆነ መረጃዎች ያሳያሉ። አዘጋጆች እንደሚሉት ጨዋታዎች በዋናነት የሚከናወኑት ከዚህ ቀደም በተዘጋጁ አዳራሽ ነው። ይህ ደግሞ ገንዘብ ለመቆጠብና የካርበን ልቀት ለመቀነስም ይረዳል እየተባለ ነው። ውድድሮቹ የሚከናወንባቸው አዳራሾች ወጪ 8 ቢሊዮን ዩሮ ገደማ ይሆናል። ከዚህ ቀደም እንደምናውቀው ሀገራትን የሚወክሉ አትሌቶች ባንዲራ እያውለበለቡ ስቴዲየም አይዞሩም። በምትኩ ፓሪስ በሚገኘው ሴን ወንዝ ላይ በሚቀዝፍ ግዙፍ ጀልባ በደማቅ መብራት ታጅበው ያልፋሉ። መሀል ከተማዋን አቆራርጦ በሚወርደው ወንዝ ላይ የሚቀዝፈው ጀልባ 6 ኪሎ ሜትር ይጓዛል። ጀልባው ትሮካዴሮ ወደተሰኘ ስቴዲየም አካባቢ ወደሚገኘው ፓርክ ካቀና በኋላ የኦሎምፒክ ችቦ ይበራል እየተባለ ነው። በአንድ አስገራሚ መረጃ ስናጠናቅቅ በዚህ ፓሪስ ኦሎምፒክ ላይ ሁለት ሀገራት ማለትም አፍሪካዊቷ ቻድና አውሮፓዊቷ ሀገር ሮማንያ ተመሳሳይ ሰንደቅ ዓላማ ይዘው ወደ ውድድሩ የሚገቡ ሲሆን ይህም በብዙዎች ግርምትን የፈጠረ መመሳሰል ሆኗል እየተባለ ነው። እስኪ አሁን ደግሞ ስለ 33ኛው የፓሪስ ኦሎምፒክ አጫጭር 33 ነገሮችን ልንገራችሁ። በሶስት የስፖርት አይነቶች ትሳተፋለች ኢትዮጵያ። አትሌቲክስ፣ ውሃ ዋናና ቦክስ 38 ስፖርተኞችን፣ 18 የህግ አሰልጣኞችና 10 የሕክምና ባለሙያዎችን ቁጥራቸው ይፋ ለሆነ አመራሮችን ልካለች። ለ33ኛው በአትሌቲክስ በ16 ወንድና 17 ሴት በአጠቃላይ በ33 አትሌቶች እንሳተፋለን። በ1500 ሜትር፣ በ3000 መሰናክል፣ በ5000፣ በ10,000 ሜትርና በማራቶን በሁለቱም ጾታዎች ለሜዳሊያ እንፋለማለን። በ800 ሴቶች ብቻ፣ በእርምጃ ደግሞ በአንድ ወንድ አትሌት ትሳተፋለች። በውሃ ዋና በሊና አለማየሁ፣ በቦክስ ደግሞ በፍቅረ ማርያም የደሳ የተባለው የፍቅረ ማርያም ተሰርዟል። በውሃ ዋና ግን የምንሳተፍ ነው የሚሆነው። የ42 ዓመቱ ቀነኒሳ በቀለ በእድሜ ትልቁ አትሌት ሲሆን የኢትዮጵያ ልዑካን ቡድን አምበል ነው። በ5000 የሚሳተፈው ቢኒያም ማሪ ቀደም ሲል እንደዘገብንላችሁ በእድሜ ትንሹ ስፖርተኛ ነው። 17 ዓመቱ ላይ ይገኛል ቢኒያም። የመጀመሪያው ልዑክ ትናንትና ሌሊት እንግዲህ ወደ ፓሪስ አቅንቶ ጠዋት ላይ ደርሷል። ፓሪስ ለኢትዮጵያ 15ኛ ኦሎምፒክ ተሳትፏ ነው። በኦሎምፒክስ ታሪክ እስካሁን 23 ወርቅ፣ 12 ብርና 23 የነሐስ በአጠቃላይ 58 ሜዳሊያዎችን አግኝተናል። ሁሉም በአትሌቲክስ የመጡ መረጃዎች እንደሆኑ ይታወቃል ማለት ነው። እንግዲህ ኢትዮጵያ ለ33ኛ ኦሎምፒክ ነው። አርብ ሐምሌ 19 ይጀመርና እሁድ ነሐሴ 5 ይጠናቀቃል። በ32 ስፖርቶች 329 ሜዳሊያ ውድድር ይካሄዳል። 10,500 ስፖርተኞች ከ206 ሀገራት ይሳተፋሉ። 20,000 ጋዜጠኞች ከቦታው ይዘግባሉ። 40,000 በጎ ፈቃደኞች በኦሎምፒኩ ያገለግላሉ። ከ45,000 በላይ የጸጥታ ኃይሎች ተመድበዋል። 39 የመወዳደሪያ ቦታዎች በ16 ከተሞች ተዘጋጅተዋል። የመክፈቻው ስነ ስርዓት የመግቢያ ዋጋ ትንሹ 90፣ ትልቁ 2700 ዶላር ነው። የሌሎች ቀናቶች ትኬቶች ከ24 እስከ 980 ዶላር ይሆናል። 10 ሚሊዮን ትኬት ተዘጋጅተዋል። እስካሁን 9 ሚሊዮን ተሽጧል። እስካሁን የ197 ሀገራት ዜጎች ትኬት ገዝተዋል። ከፈረንሳውያን ውጭ የብሪታንያ፣ አሜሪካ፣ ጀርመንና ሆላንድ ዜጎች ብዙ ትኬት የቆረጡ ሀገራት ናቸው። ከፓሪስ ከ100 ዓመት በኋላ ኦሎምፒክን አዘጋጅታለች። በ1900 እና በ1924 አዘጋጅታ ነበር። ይህ ሶስተኛዋ ነው። ፈረንሳይ ለዚህ ኦሎምፒክ 9 ቢሊዮን ዶላር በጀት መድባለች። ፈረንሳይ ለዚህ ኦሎምፒክ 9 ቢሊዮን ዶላር ስታወጣ እጅግ ከባድ ገንዘብም እየተባለ ነው። ከቶኪዮ 3 እጥፍ ያነሰ፣ ከሲድኒ በኋላም ዝቅተኛ ወጪ ቢባልም ሀገሪቱ ግን ትልቅ ነው እያለች ነው። ምክንያቱ ደግሞ ብዙዎች መሰረተ ልማቶች ቀድሞ የተሰሩ መሆኑ ነው እንጂ ገንዘቡ ትንሽ አይደለም እያለች ነው። 54 ሄክታር ላይ ያረፉ ሶስት የኦሎምፒክ መንደሮችም ተገንብተዋል። 12 የ laundry ክፍሎች፣ 600 የማጠቢያ ማሽኖች ተገጥመዋል። 20 የውበት መጠበቂያ ሳሎኖችም አሉ። በኦሎምፒክ መንደሩ 16,000 አልጋዎች ተዘርግተዋል። በመንደሩ 300 ሺህ ኮንዶሞች ተቀምጠዋል። 13 ሚሊዮን ምግብ በፓሪስ ለስፖርተኞች ታቀርባለች። 3 ሚሊዮን ሙዝ፣ 36 ሺህ ኪሎ ቡና ይገኝበታል። 80% ፈረንሳይ የተመረቱ ናቸው። ከ4 ቢሊዮን ሕዝብ በላይ ኦሎምፒኩን ይመለከተዋል ተብሎ ይጠበቃል። 350 ሺህ ሰዓት የቴሌቪዥን ሽፋን ይኖረዋል። በኦሎምፒክ ታሪክ ለመጀመሪያ ጊዜ ዓለም አትሌቲክስ ፌዴሬሽን ማህበር ለአሸናፊዎች የገንዘብ ሽልማት አዘጋጅቷል። 2.4 ሚሊዮን ዶላር መድበዋል። ወርቅ የሚያጠልቁ አትሌቶች 50 ሺህ ዶላር ያገኛሉ። ከዚህ ዶላር ኢትዮጵያን ይቋደሳሉ። አሜሪካ 592 ስፖርተኞችን ወደ ፓሪስ በመላክ በቁጥር ቀዳሚ ስትሆን አራት ሀገራት አንዳንድ አትሌቶችን በመላክ የመጨረሻውን ይዘዋል። አሜሪካ 314 አትሌቶችን በማሳተፍ ቀዳሚ ስትሆን ሶማሊያና ኢራቅን ጨምሮ ስድስት ሀገራት የሴት ተሳትፎ የላቸውም። አሜሪካዊ ዋናተኛ ማይክል ፌልፕስ ለአምስተኛ ጊዜ ኦሎምፒክስ በመሳተፍና 28 ሜዳሊያዎችን በማግኘት ብቸኛው ስፖርተኛ ሆኗል። 37 አትሌቶች በተለያዩ ስፖርተኞች ስደተኞችን ወክለው ይወዳደራሉ። አብዛኞቹ ከሶሪያ፣ አፍጋኒስታንና ኢራን ሲሆን ኢትዮጵያ እየሩ ገብሩ ደግሞ በብስክሌት ትሳተፋለች። ከቤልጅየም ፓሪስ 263 ኪሎ ሜትር ወይም የ3 ሰዓት የመኪና መንገድ ነው። አጭር ተጓዥ ቤልጅየም ነች። ከኒውዚላንድ ፓሪስ 18,500 ኪሎ ሜትር ወይም የሙሉ ቀን በረራ ይፈጃል። ረጅሟ ተጓዥ ኒውዚላንድ ነች። 12 ሚሊዮን ጎብኚ ኦሎምፒኩን መሰረት አድርጎ ይመጣል ተብሎ ይጠበቃል። 50,084 ሜዳሊያዎች ተመርተዋል። የወርቁ ደግሞ በጣም አጓጊ ነው። ይህ እንግዲህ እስካሁን ድረስ ሜዳሊያዎችን ከኤፍል ታወር ከተቆረጠ 18 ግራም ብረት የሚሰሩ ሲሆን እንደ ፈረንጆቹ እንደ ደረጃቸው ወርቅ፣ ብርና ነሐስ ይለጠፍባቸዋል። የፓሪስ ኦሎምፒክ ለ150 ሺህ ሰዎች የስራ ዕድል ፈጥሯል። ለማንኛውም ዛሬ ተጠባቂ ውድድሮች ይካሄዳሉ። ለኢትዮጵያ ወሳኝ ነው። ወደ ሌላ መረጃችን ስናልፍ ዛሬ በአርብ ማለት ነው ቀን 6 ከ05 ላይ 1500 ሜትር ማጣሪያ ውድድር ይካሄዳል። በወንዶች ማለት ነው። በምሽት 1 ሰዓት ከ10 ላይ በሴቶች 5000 የማጣሪያ ውድድር ይካሄዳል። ሌላኛው ምሽት 2:45 በ800 ሜትር ሴቶች ማጣሪያ ይደረጋል። ኢትዮጵያ በታሪኳ ትልቁን ውድድር የምታስመዘግብበት የምትታወቅበት 10,000 ሜትር ፍጻሜ ትንቅንቅ ዛሬ ምሽት ይካሄዳል። ሰዓቱም 4:20 ነው። ይህን ጨዋታ በኢቢሲ፣ በዲኤስቲቪ እና በተለያዩ የ social media አማራጮች መከታተል ትችላላችሁ። አጫጭር መረጃዎችን ላጋራችሁ። አርሰናልና ቸልሲን የመሳሰሉ ክለቦች አይቫን ቶኒን ለማስፈረም ፍላጎት አላቸው ተብሏል። ነገር ግን የተጫዋቹ ፍላጎት ግን ወደ ቶትናም ማምራት ነው እየተባለ ነው። አርሰናል ስፔናዊውን አማካይ ፋቢያን ሩይዝን በዚህ ክረምት ለማስፈረም ከፒኤስጂ ጋር ንግግር ጀምሯል። ስምምነቱ ክለቡ ባለፈው ክረምት ዴቪድ ራያ እንዳስፈረመው ሁሉ የመግዛት ግዴታ ያለበት የውሰት ውል ሊሆን ይችላል እየተባለ ነው። አንድሪያ ሮበርትሰን በጉዳት ምክንያት ለቅድመ ውድድር ዝግጅት ወደ አሜሪካን ከሚያቀናው የሊቨርፑል ስብስብ ውጭ መሆኑን አርኔ ስሎት ተናግረዋል። ክቡራት የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላቸው መረጃዎች እነዚህን ይመስላሉ። ከፓሪስ በልዩነት እያንዳንዷን የኢትዮጵያን መረጃዎች ጨምሮ ሌሎች አዳዲስ ጉዳዮችን በስፋት እንዘግባለን። ከዚህ ቀደም ከአንድ ወር በላይ ተከታታይ መረጃዎችን ስናደርስ ነበር። መለስ ብላችሁ የፓሪስ ኦሎምፒክ መረጃዎችን መከታተል ትችላላችሁ። Like፣ share፣ subscribe በማድረግ comment በማድረግ አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። ድል ለኢትዮጵያ።